ሰላም ጤና ይስጥልን። በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን፣ ለሰዓቱ የመራረጥናቸውን ዜናዎች አርዕስቶቹን ከዚህ እንደሚከተለው በማስቀደም እንጀምራለን። ሰራዊቱ የሚለካው በግዳጅ አፈጻጸሙ እንጂ በብሔሩ አይደለም ሲሉ የኢፌዴሪ ምክትል ኢታማጆር ሹም ጀነራል አበባው ታደሰ አስታወቁ። አንቶኒዮ ጉተሬዝ በኢትዮጵያ ያለውን ግጭት በሰላም ለመቋጨት የሚያስችሉ ጥረቶች መታየታቸውን አስታወቁ። አንድ ኢትዮጵያዊ መርከበኛ በሁቲዎች መታገቱ ተሰማ። የጥምቀት በዓል በሰላም መጠናቀቁን የኢፌዴሪ የጸጥታና የደህንነት የጋራ ግብረ ኃይል አስታወቀ። የሚሉት ይገኙበታል። አሁን ሌሎች ዜናዎችን ጨምረን በዝርዝር እንመለከታለን። ሰራዊቱ የሚለካው በግዳጅ አፈጻጸሙ እንጂ በብሔሩ አይደለም አሉ ጀነራል አበባው ታደሰ። የመከላከያ ሰራዊት ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ የኢትዮጵያ ሰራዊት የሚለካው በስራው ስኬትና በግዳጅ አፈጻጸሙ እንጂ በብሔሩ እንዳልሆነ ገልጸዋል። ከዚህ በፊት በነበረው የብሔር ተኮር የሰራዊት ግንባታ ዋጋ የከፈለው ራሱ ሰራዊቱ ነው ያሉት ጀነራል አበባው ኢትዮጵያዊነትን የተላበሰና በሙያው ብቁ የሆነ ሰራዊት እየተገነባ እንደሚገኝ ተናግረዋል። በቅርቡ የተካሄደው ወታደራዊ የማዕረግና የሜዳሊያ ሽልማት በግዳጅ አፈጻጸም ላይ የተመሰረተ፣ በየደረጃው ላሉ እዞች ማዕረግ የተሰጠበት፣ የሰራዊቱ አመራሮችን የሚመጥንና የሰራዊቱን ሞራል የገነባ እንደነበርም አስታውሰዋል። በመጀመሪያው ምዕራፍ ከአሸባሪው ህወሓት ጋር የገጠመው የኢትዮጵያ ሰራዊት ከጠላት የሰው ኃይል ቁጥርና ትጥቅ ያነሰ ነገር ግን ኢትዮጵያዊነትን ስንቁ ያደረገ እንደነበርም አብራርተዋል። ጦርነቱ ሲጀመር ከ250 ሺህ በላይ የታጠቀ የአሸባሪው ህወሓትን ኃይል ከነ ተጨማሪ ጀሌዎቹ ከ44 ሺህ ባልበለጠ ሰራዊት መግጠሙን ጀነራል አበባው ከኢቲቪ ጋር በነበራቸው ቆይታ አስታውሰዋል። ከአሸባሪው ህወሓት ጋር እየተደረገ ያለው ጦርነት አልተጠናቀቀም ያሉት ጀነራል አበባው ሰራዊቱ የምዕራፍ አንዱን ጦርነት አጠናቆ ለቀጣይ ግዳጅ እየተዘጋጀ መሆኑንም ገልጸዋል። አሸባሪው የህወሓት ቡድን አሁንም ትንኮሳውን እንዳላቋረጠ የገለጹት ጀነራሉ አሸባሪውን ቡድን ተቆጣጥሯቸው ከነበሩት አካባቢዎች በማስወጣት የተገኘው ድል ህዝባዊ ድል እንደሆነና የጠላትን የማድረግ አቅም ያዳከመ ብለውም ከፍተኛ የሰው ኃይልና የንብረት ኪሳራ ያደረሰ መሆኑንም ነው ያመላከቱት። አንቶኒዮ ጉተሬዝ በኢትዮጵያ ያለውን ግጭት በሰላም ለመቋጨት የሚያስችሉ ጥረቶች መታየታቸውን ገልጸዋል። በኢትዮጵያ ከአንድ ዓመት በላይ ባስቆጠረውና ሚሊዮኖችን ለጉዳት የዳረገው ግጭት በሰላም ለመቋጨት የሚያስችሉ ጥረቶች መታየታቸውን የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ገልጸዋል። ጉተሬዝ በትላንትናው ዕለት ረቡዕ ጥር 11 ቀን 2014 በሰጡት መግለጫ በኢትዮጵያ ስላለው ግጭት በተመለከተ በቅርቡ ወደ አዲስ አበባና መቀሌ ተጉዘው ከነበሩት የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ኦሉሴጉን ኦባሳንጆ ጋር በስልክ መወያየታቸውን ይፋ አድርገዋል። የኢትዮጵያ መንግስትና የትግራይ ህዝብ ነጻ አውጪ ግንባር አውዳሚውን ግጭት ለመፍታት እያደረጉት ስላለው ጥረት ኦባሳንጆ ገለጻ ያደረጉልኝ ሲሆን በዚሁ ወቅት ግጭቱን በፖለቲካዊና ዲፕሎማሲያዊ መንገድ ለመፍታት የሚያስችል ትክክለኛ እድል እንዳለ ያላቸውን ተስፋ ገልጸውልኛል ብለዋል። በአንዳንድ የኢትዮጵያ አካባቢዎች እየተካሄደ ያሉ ወታደራዊ ዘመቻዎች ለሰላሙ ሂደት ፈተና መሆናቸውን ነው ዋና ጸሐፊው ያነሱት። ጦርነቱን ማቆም ለሰላም መስፈን ወሳኝ እርምጃ በመሆኑ ሁሉም ወገኖች በፍጥነት ጦርነቱን እንዲያቆሙ ጥሪዬን በድጋሜ አቀርባለሁ ብለዋል። የተባበሩት መንግስታት በኢትዮጵያ የሚደረጉ ሁሉን አቀፍና ሀገራዊ ውይይት፣ ሰላም፣ ደህንነትና የእርቅ ሂደቶችን ለመደገፍ ዝግጁ እንደሆነም ነው ጉተሬዝ በመግለጫቸው ጨምረው የገለጹት። አንድ ኢትዮጵያዊ መርከበኛ በሁቲዎች መታገቱ ተሰማ። በማህበራዊ ትስስር ገጹ አባይንና የቀጠናውን መልክዓ ፖለቲካ አስመልክቶ የተለያዩ ጽሁፎችን በማቅረብ የሚታወቀው ጋዜጠኛ እስማኤል አባይ ወይም የአባይ ልጅ አንድ ኢትዮጵያዊ መርከበኛ በሁቲዎች መታገቱን ጽፏል። ኢትዮጵያዊ ታጋች መርከበኛ ኢንጂነር አየናቸው መኮንን የሚባል ሲሆን ሀገሩን በውትድርና ለዓመታት ማገልገሉን የገለጸው ጸሐፊው በደብረ ዘይት የመርከበኝነት ስልጠናውን ከተከታተለ በኋላ ለ7 ዓመታት ያህል በተለያዩ የኢራንና የኢራቅ መርከብ ካምፓኒዎች ተቀጥሮ ሲሰራ እንደቆየም አትቷል። በታገተበት ወቅት በዱባይ መሰረቱን ላደረገው ካሊድ ፋራጅ Shipping Company ተቀጥሮ በመስራት ላይ እንደሚገኝም ጽሁፉ አስታውሷል። ከ16 ቀናት በፊት ቀይ ባህር ላይ በሁቲዎች የታገተችው የኤሚሬትስ መርከብ ውስጥ ከነበሩት 11 መርከበኞች መካከል ይህ ኢትዮጵያዊ የሚገኝ ሲሆን አብረውት የነበሩት አብዛኞቹ ማለትም ሰባት ያህሉ የህንድ ዜጎች ናቸው። የህንድ መንግስት የታገቱትን ሰባት ዜጎቹን ለማስለቀቅ ከሚመለከታቸው ጋር በትኩረት እየሰራ እንደሚገኝ በስፋት እየተዘገበ መሆኑን የገለጸው የእስማኤል አባይ ዘገባ በተባበሩት መንግስታት ድርጅት የህንድ ቋሚ አምባሳደር የጸጥታው ምክር ቤት በ January 13 በየመን ጉዳይ ባደረገው ስብሰባና የኤሚሬትስ መርከብን እገታ በጽኑ እንዳሳሰበው ሰባቱ ዜጎቻቸውና መርከቧን በአስቸኳይ እንዲለቀቁ ማሳሰቡንም ጽፏል። እስኪለቀቁ ድረስም ደህንነታቸው እንዲጠበቅ ጥሪያቸውን አቅርበዋል። የህንድን ጥሪ ተከትሎ ተመድ መርከቧና መርከበኞቿ ይለቀቁ ዘንድ እንዳሳሰበው ተናግሯል። የተባበሩት መንግስታት ድርጅት grave concern በማለትም ነበር ጉዳዩን አሳሳቢ እንደሆነ የገለጸው። ኢንጂነር አየናቸው ባለትዳርና የሁለት አባት ልጆች ሲሆን የ3 ወር ጨቅላዋን ሁለተኛዋን ልጁን ገና በአካል አላያትም። ከሀገር ቤት ከወጣም 8 ወር እንደሆነው ነው የእስማኤል አባይ ዘገባ የሚያመላክተው። የህንድ የውጭ ጉዳይ ሚኒስትር ቃል አቀባይ ደግሞ ስለ ታጋቾቹ ደህንነት መረጃ እያሰባሰቡ መሆናቸውን፣ የህንድ ዜጎቻቸውን የሚገልጽና ጦርነቱ ጋር ምንም ግንኙነት እንደሌላቸው የሚያስረዱ ሰነዶችን ልኮ እየተደራደረ እንደሚገኝም ገልጿል። በተጨማሪም ከመርከብ ድርጅቱ፣ ከኢራን መንግስት፣ በተባበሩት መንግስታት ድርጅት የየመን ልዩ ልዑክ እንዲሁም ከተለያዩ ባለድርሻዎች ጋር በቅርበት እየሰሩ እንደሆነም አስታውቋል። በምህጻሩ UNMHA የሚባለውና በየመን የሁዳይ ስምምነትን የሚያስተገብረው ግብረ ኃይል በ January 12 ትዊት ባደረገው መሰረት የቅኝት ቡድናቸው ሰባቱን ህንዳዊ መርከበኞች በየመኑ ሁዳይድ ወደብ አቅራቢያ አግኝቶ ማነጋገሩንና ደህንነታቸውን ማረጋገጡንም ጽፏል። በዚህ የአጋች ታጋች የሸምጋይ ድራማ ውስጥ መርከበኛው ኢትዮጵያዊ የታሪኩ አካል አለመሆኑ እንደ ኢትዮጵያዊ የሚያበሳጨው እውነታ ነው ሲልም እስማኤል አባይ በማህበራዊ ትስስር ገጹ ባሰፈረው ጽሁፍ ገልጿል። ታጋቹ ኢንጂነር አየናቸው ከሳምንት በፊት ወደ ቤተሰቦቹ ስልክ እንዲደውል በአጋቾቹ የተፈቀደለት ሲሆን ፈቅደውለት በወቅቱ በህይወት አለሁኝ በማለት ለባለቤቱና ለቤተሰቦቹ መናገሩንም እንዲሁ ጽፏል። ከዛ ወዲህ ስለ ኢንጂነር አየናቸው የተሰማ ምንም ነገር የለም። መንግስት አሁንም ቢሆን የታገተውን ዜጋውን ለማስለቀቅ ይፋዊ ስራውን ጊዜ ሳይፈጅ መጀመር ይገባዋል። በውጭ ጉዳይ ሚኒስቴር በኩልም አፋጣኝ እንቅስቃሴ ሊጀመር ግድ የሚለው ጉዳይ ነው ሲል ጋዜጠኛ እስማኤል አባይ በጉዳዩ ዙሪያ በፌስቡክ ገጹ አስፍሯል። የጥምቀት በዓል በሰላም መጠናቀቁን የኢፌዴሪ የጸጥታና ደህንነት የጋራ ግብረ ኃይል አስታወቀ። በየዓመቱ ጥር 11 ቀን የሚከበረው የጥምቀት በዓል የጋራ ግብረ ኃይሉ ከህብረተሰቡ ጋር ተቀናጅቶ በመስራቱ በዓሉ ያለምንም የጸጥታ ስጋትና ችግር አዲስ አበባና ድሬዳዋ ከተማን ጨምሮ በሁሉም የሀገራችን አካባቢዎች በሰላም ተከብሮ መጠናቀቁን የኢፌዴሪ የጸጥታና የደህንነት የጋራ ግብረ ኃይል አስታውቋል። የኢፌዴሪ የጸጥታና ጋራ ደህንነት ግብረ ኃይል ከሃይማኖት አባቶች፣ ከደብር ኃላፊዎች እንዲሁም ወጣቶችና ሴቶች እንዲሁም ከበዓሉ አስተባባሪ ኮሚቴዎች ጋር ተቀናጅቶ በመስራቱ በዓሉ ያለምንም የጸጥታ ችግር በሰላም መጠናቀቅ መቻሉን ገልጸዋል። ለበዓሉ ድምቀትና ስኬት መላው የሀገራችን ሕዝብ የበኩሉን አስተዋጽኦ በማበርከቱና የጸጥታውና የደህንነቱን የጋራ ግብረ ኃይሉ ከማዕከል በሚሰጠው ትዕዛዝ ስራውን በአግባቡ በመምራቱ እንዲሁም የጸጥታ ስራውን ለማሳለጥ ቴክኖሎጂን በከፍተኛ ደረጃ በመጠቀም የጸጥታና የደህንነት አካላት የመፈጸም አቅማቸው በከፍተኛ ደረጃ ያደገበት ሁኔታ በመፈጠሩ እንደሆነም ታውቋል። በተጨማሪም የጋራ ግብረ ኃይሉ በቅንጅትና በጠንካራ አመራር ከማዕከል በሚሰጥ ትዕዛዝ በመመራት ብሎም ችግር ያጋጥማል ተብሎ የተጠረጠሩ ቦታዎችን አስቀድሞ ለይቶ በማሰማራት በዓሉን በስኬት ማጠናቀቅ ተችሏልም ነው ያለው። ለበዓሉ በሰላም መጠናቀቅ ህዝበ ክርስቲያኑ፣ የሃይማኖት አባቶች፣ የደብር ኃላፊዎች፣ ወጣትና ሴቶች እንዲሁም በዓሉን ለማስተባበር በየደረጃው የተዋቀሩ ኮሚቴዎች ላደረጉት አስተዋጽኦም ግብረ ኃይሉ የላቀ ምስጋናውን አቅርበዋል። ስለ ኢትዮጵያ በሚነገረው ሀሰተኛ መረጃ ሳይደናገር የዓለም ሕዝብ ኢትዮጵያን ሊጎበኛት ይገባል አሉ የውጭ ሀገር ጎብኚዎች። ስለ ኢትዮጵያ በሚነገረው ሀሰተኛ መረጃ ባለመደናገር የዓለም ሕዝብ በኢትዮጵያ ያሉትን ድንቅ በዓላት ሊታደም እንደሚገባ በጥምቀት ክብረ በዓል ላይ የተገኙ የውጭ ሀገር ዜጎች ጥሪ አቀረቡ። አሁን ባለው ወቅታዊና ሀገራዊ ጉዳይ ላይ በሀገሪቱ ሰላምና ፍቅር እንዲሰፍን ምኞታቸው መሆኑን የከተራ በዓልን በአዲስ አበባ ጃን ሜዳ የከተራና የጥምቀት በዓልን በአዲስ አበባ ጃን ሜዳ የታደሙ የተለያዩ የውጭ ሀገር ጎብኚዎች ገልጸዋል። በክብረ በዓሉ ላይ ከተገኙት የውጭ ሀገር ጎብኚዎች መካከል የኖርዌይ ዜግነት ያለው ኤልቡን አምቦርግ በኢትዮጵያ ኦርቶዶክስ ሃይማኖት ተከታዮች ዘንድ በየዓመቱ የሚከበረውን የጥምቀት በዓል ለተከታታይ 5 ዓመታት መታደሙን ተናግሯል። ኢትዮጵያ ውስጥ በአሁኑ ወቅት እጅግ ሰላማዊ ሁኔታ መኖሩን መታዘቡንና የሚወራውም ሐሰት እንደሆነ ታዝቤያለሁ ብሏል። ታቦታቱ ከየቤተ ክርስቲያናቱ በመውጣት በምዕመናኑ በደማቅ ሁኔታ ታጅበው ወደ ማደሪያቸው እስኪደርሱ ድረስ ያለው ድባብና እስኪመለሱ የነበረው ሃይማኖታዊ ክዋኔም እጅግ የሚያስደስት እንደሆነ ነው ያስረዳው። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን የመራረጥንላችሁ ዜናዎች እነኝን ይመስሉ ነበር። ስለተከታተላችሁን አመሰገንን። በያላችሁበት ሁሉ መልካሙንና ሰላሙን ተመኘን።